ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ከዝውውር ጉዳዮች ጋር በተያያዙም ሰፋ ያሉ ዘገባዎች እየተሰሙ ይገኛሉ። እነሱን ጉዳዮች እንዳስሳለን። የዓለም ክለቦች ዋንጫ የሩብ ፍጻሜ ጨዋታዎችም ቀጥለው እየተደረጉ ይገኛል። አልሂላል ከፍሎሚኔንስ ያደረጉት ጨዋታ በፍሎሚኔንስ አሸናፊነት ተጠናቋል። አልሂላል ከውድድሩ ውጪ መሆኑ ተረጋግጧል። እንዲሁ ደግሞ ሌሎች ጨዋታዎችም ይደረጋሉ። እነሱንም ጉዳዮች በስፋት የምናነሳ ነው የሚሆነው። የትልልቆቹን የዝውውር ጉዳዮች እንመለከታለን። ከዲየጎ ዦታ ጋርም በተያያዘ የምናነሳቸው ጉዳዮች ይኖራሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። የዓለም ክለቦች ዋንጫ ጨዋታዎች ቀጥለው እየተደረጉ ይገኛሉ። እንግዲህ ትናንትና ምሽት ላይ በተደረገው ጨዋታ ፍሎሚኔንሴና አልሂላል ጨዋታቸውን አድርገዋል። ይህ ጨዋታ እንግዲህ የዓለም ክለቦች ዋንጫ የሩብ ፍጻሜ ጨዋታ እንደሆነ ይታወቃል። አሁን ላይ እንግዲህ ወደ መጠናቀቁ እየተጓዘ ይገኛል። የግማሽ ፍጻሜና የፍጻሜ ጨዋታዎች ብቻ ናቸው የሚቀሩት። ወደ ግማሽ ፍጻሜ ለማለፍ ደግሞ የሚደረጉ ፍልሚያዎች እንግዲህ እየቀጠሉ ይገኛሉ። ፍሎሚኔንሴ ከአልሂላል ቀድሞ እንግዲህ የተደረገ ጨዋታ እንደሆነ ይታወቃል። ፍሎሚኔንሴም ግማሽ ፍጻሜውን መቀላቀል የቻለበትን ውጤት ነው ያስመዘገበው። በክለቦች የዓለም ዋንጫ ሩብ ፍጻሜ ጨዋታ ፍሎሚኔንሴ ከአልሂላል ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። ፍሎሚኔንሴዎች የፍሎሚኔንሴን የማሸነፊያ ግቦችም ማታያስ ማርቲኔሊ እና እንዲሁ ደግሞ ሄርኩለስ ናቸው ማስቆጠር የቻሉት። ለአልሂላል ደግሞ ማርኮስ ሊዮናርዶ ኳስና መረብን ማገናኘት የቻለ ተጫዋች ነው። የብራዚሉ ክለብ ፍሎሚኔንሴ ማሸነፉን ተከትሎ ግማሽ ፍጻሜውን የተቀላቀለ የመጀመሪያው ክለብም ሆኗል። የፍሎሚኔንሴው ተከላካይ የሆነው ሁዋን ፍራንቴስ የማስጠንቀቂያ ካርድ መመልከቱን ተከትሎ በቅጣት ምክንያት የግማሽ ፍጻሜ ጨዋታ የሚያመልጠው ተጫዋች ነው። በግማሽ ፍጻሜው እንግዲህ ፍሎሚኔንሴ የቼልሲና የፓልሜራስን አሸናፊ ነው የሚገጥመው። እኛ ስቱዲዮ በገባንበት ሰዓት የቼልሲና የፓልሜራስ ጨዋታ እየተደረገ ይገኛል። በፕሮግራማችን መጨረሻ ላይ የውጤት ለውጥ ካለ ወደ እናንተ እናደርሳለን። ይህም ፕሮግራም ግን ወደ እናንተ እንግዲህ ለማድረስ እየተዘጋጀን ባለንበት ሰዓት ግን ጨዋታው 15ኛው ደቂቃ ላይ ነው የሚገኘው። ፓልሜራስና ቼልሲ ምንም አይነት ጎል አላስቆጠሩም። 0-0 በሆናቸው ውጤት ነው ጨዋታው እየሄደ የሚገኘው። ነገር ግን ፕሮግራማችን መጨረሻ ላይ ደግሞ ደቂቃዎቹ ስለሚሄዱ ያሉትን የውጤት ለውጦች ደግሞ ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን ጨዋታው ገና አልተጠናቀቀም፣ 15ኛው ደቂቃ ላይ ነው። እኚህም ፕሮግራም ወደ እናንተ እያዘጋጀን ባለንበት ሰዓት እየተደረገ የሚገኘው። ዛሬም የዓለም ክለቦች ዋንጫ ጨዋታዎች ቀጥለው ይደረጋሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። የዛሬዎቹ ጨዋታዎች ለማየትም በጣም የሚያጓጉ ከዛ በተጨማሪ ሰዓታቸውም የተሻሉ ሰዓቶች እንደሆኑ መመልከት ይቻላል። ፓሪስ ሳን ዠርሜን እና ባየር ሙኒክ ጨዋታቸውን ያደርጋሉ። ቅድሚያ የሚደረገው ጨዋታ ይሄ ነው። ምሽት 1 ሰዓት ሲል የሚደረግ መርሃ ግብር ነው። የፓሪስ ሳን ዠርሜን እና የባየር ሙኒክ ለዚህ ዋንጫ በእጅጉ ከሚጠበቁት ሁለት ቡድኖች መካከል አንደኞቹ ናቸው። መርሴዲስ ቤንዝ ስቴዲየም ላይ ነው ይህ ጨዋታ የሚደረገው። ፓሪስ ሳን ዠርሜን የአውሮፓው ሻምፒዮን ከባየር ሙኒክ ጋር የሚያደርጉት ጨዋታ ምሽት 1 ሰዓት ላይ ይደረጋል። ሌላኛው ሪያል ማድሪድ እና ቦሩሲያ ዶርትመንድ የሚያደርጉት መርሃ ግብርም የሚጠበቅ ጨዋታ ነው። ይህ ጨዋታ ምሽት 5 ሰዓት ሲል የሚደረግ መርሃ ግብር ነው። እነዚህ ሁለት ጨዋታዎች ደግሞ ዛሬ በሩብ ፍጻሜው የሚደረጉ ይሆናል። ከዛም እነዚህ ጨዋታዎች አሸናፊዎቹ እንግዲህ ይለዩና የግማሽ ፍጻሜው ተፋላሚዎቹ ተለይተው የሚታወቁ ነው የሚሆነው በዓለም ክለቦች ዋንጫ። ትላንትና ከተመለከትናቸው ነገሮች መካከል ግን አንደኛው በጨዋታው ላይ እንግዲህ በአልሂላል እና በፍሎሚኔንሴ በጨዋታው ላይ እንግዲህ ሩበን ኔቬስ እና እንዲሁ ደግሞ ዣኦ ካንሴሎ በጣም ስሜታዊ ሆነው ተመልክተናቸዋል። ሲያነቡ እንዲሁ እንደነበር ተመልክተናል። ከዲየጎ ዦታ ህልፈት ጋር በተያያዘ በተለይ ሩበን ኔቬስ በጣም የቅርብ ጓደኛው እንደሆነ የሚያሳዩ ዘገባዎች በተደጋጋሚ ሲወጡ እንደነበር ሰምተናል። ከዚሁ ጉዳይ ጋር በተያያዘ ከዲየጎ ዦታ ጋር በተያያዘ አንዳንድ ጉዳዮችንም እንዲሁ እናንሳላቸው። ሩበን ኔቬስ ትላንትና የሰጠው ሀሳብ አለ። ቤተሰቦችህ ምንም እንደማይጎድልባቸው አረጋግጥልሃለሁ ሲል ነው ሩበን ኔቬስ የተናገረው። የዲየጎ ዦታ የቅርብ ጓደኛ እንዲሁ ደግሞ የቀድሞ የቡድን አጋሩ እንደሆነ ይነገራል። ሩበን ኔቬስ የተሰማውን ሀዘንም ይገልጻል። አንተን ማጣቴ ደካማ ሰው አድርጎኛል ብሏል። እንግዲህ ሩበን ኔቬስ ነው ይህንን ሀሳብ የሰጠው። በብሔራዊ ቡድን ቆይታቸው በምግብ ቤት፣ በክፍል ውስጥ፣ በ plane ጉዟቸው የማይለያዩት ጆታና ኔቬስ በህይወት ባለመኖርህ ላንተ ያለኝ ነገር አይቀይረውም ሲል ነው የተናገረው ሩበን ኔቬስ ሁሌም ከጎኔ መሆንን ትቀጥላለህ ያለው ሩበን ኔቬስ ቤተሰቦችህና የምትወዳቸው ግለሰቦች ፍላጎቶቻቸው እንደማይጎድልባቸው ላረጋግጥልህ እወዳለሁ የሚል መልእክቱንም አጋርቷል። ሕይወት አንድ አድርጋናለች፣ አሁንም ቢሆን ልትነጥለን አትችልም፣ አንድ መሆናችንን እንቀጥላለን ብሏል ሩበን ኔቬስ ሲናገር። ሩበን ኔቬስ በመጨረሻም ከዛሬ ጀምሮ ወደ ሜዳ አብረኸኝ ትገባለህ፣ ለመጀመሪያ ጊዜ በተዋወቅንበት የሜዳ መድረክም ጉዟችንን እንቀጥላለን ሲል ነው የሀዘን መልእክቱን ያጋራው ሩበን ኔቬስ። እና ትናንትና በአልሂላልና በፍሎሚኔንሴ መካከል በተደረገው ጨዋታም በጣም ስሜታዊ ሆኖ እንባውን ሲያነባ ጭምር ተመልክተናል። ትናንትና ሩበን ኔቬስ እንግዲህ በድንገተኛ አደጋ ሕይወታቸው ያለፈው ዲየጎ ዦታና ወንድሙ በትውልድ መንደራቸው ፖርቱጋል ጎንዶማር በሚገኝ የእምነት ተቋም ላይ ይገኛል። የተጫዋቹ አስክሬንም ትናንትና ከስፔን ወደ ፖርቱጋል መወሰዱን ነው ዘገባዎች የሚያሳዩት። የፖርቱጋሉ ጠቅላይ ሚኒስትር የሆኑት ሉዊስ ሞንቴግሮ እንዲሁ ከሰዓት ላይም ደግሞ በስፍራው ተገኝተው ሀዘናቸውን መግለጻቸውን የተነገረው። የተጫዋቹ ስርዓተ ቀብርም በዛሬው ዕለት እንግዲህ እንደሚፈጸም ነው የተነገረው። በዛሬው ስነ ስርዓት ላይ እንግዲህ በርካታ የሊቨርፑል ተጫዋቾች እንዲሁም የቡድኑ አባላትም ይገኛሉ ተብሎ ይጠበቃል። የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን ጭምር በትላንትናው ዕለት አንፊልድ ተገኝቶ ሀዘኑን በመግለጽ አበባም ማስቀመጡ ጭምር ነው ትላንትና የተመለከትነው። ዦዜ ሞሪኒዮ ይናገራሉ። ዦታ የእውነትም በጣም ጥሩ ሰው ነበር ሲሉ ነው ዦዜ ሞሪኒዮ የሚናገሩት። ፖርቱጋላዊው አሰልጣኝ ሆዜ ማሪያ ፌሊክስ ዶስ ሳንቶስ ሞሪኒዮ በዲየጎ ዦታ ድንገተኛ ሞትም የተሰማቸውን ሀዘን በሰጡት አስተያየት ላይ ገልጸዋል። ሰው ሲሞት ጥሩ ሰው ነበር ማለት የተለመደ ነው ያሉት ሞሪኒዮ፣ ነገር ግን ዲዮጎ ዦታ የእውነትም ጥሩ ሰው ነበር ሲሉ ነው የገለጹት። ዦታ የዚህ ዘመን ትውልድ ተከታይ አይመስልም ነበር። ምንም እንኳን እሱ ለሊቨርፑልና ለፖርቱጋል እየተጫወተ እያሸነፈም ቢሆን ትኩረት ማግኘት አይፈልግም ነበር ሲሉ ነው ሞሪኒዮ የተናገሩት። አሁን ያለ አባት ማድረግ ያለባቸው ሶስት ልጆችና ሁልጊዜም ፍቅሩ የነበረችው ሴትና ሁለት ልጆቹን ያጡ ቤተሰቦችም አሉ እንግዲህ በማለት ይናገራል ሞሪኒዮ። ምናልባት አንድ ቀን ህልፈቱን ተረድተን እንቀበለው ይሆናል፣ አሁን ግን ለመቀበል በጣም ከባድ ነው ሲልም ጭምር ነው ዦዜ ሞሪኒዮ እንዲሁ የተናገረው። ሚጌል ጎንካልቭስ የዲየጎ ዦታ የስነ ልቦና ባለሙያ እንደሆነ ይነገራል። ከሳምባ ቀዶ ጥገና በኋላ በጣም በጥሩ ሁኔታ እያገገመ ነበር። ባለፈው ቅዳሜ አብሬው መስራት ጀመርኩኝ። እናም እስከ ሮብ ድረስም በየቀኑ አብሬው ነበርኩኝ። በእራት ሰዓትም ተሰናበትኩት ሲል ጎንካልቭስ ይናገራል። ከቀኑ 8 ሰዓት ከ30 ላይ እሱና ወንድሙን አንድሬ ተሰናብቻቸዋለሁ። ወንድሙ በጣም ጥሩ ጓደኛ ነበር። እናም ከሱ ጋር ለመሄድ ወስነው በጉዞ ላይም አብሮ ለመሄድ ወሰነ። እናም በዚያ መንገድ አብረው ብዙ ጊዜያቶችን ያሳልፋሉ። ምሽት ላይ ይጓዙ ነበር፣ ምክንያቱም ቀዝቃዛ ነው። የቀኝ ሳምባው ስርም ትንሽ ወድቆ ነበርና ነገር ግን ከቀዶ ጥገናው በኋላ በተደረገ የፊዚዮቴራፒ ሕክምና ምንም እንከን የለሽ ነበር። ወደ ሊቨርፑል እንደሚመለስ ነገረኝ። ነገር ግን በቀጥታ እንደማይሆን ጉዞ 8 ሰዓት ያክልም እንደሚፈጅ ነገረኝ። ነገር ግን ቦርጌስ አካባቢ የሚገኝ ሆቴል ለማረፍም እንደሚቆሙ ጭምር ነግሮኛል። ማገገምም ለማጠናከር ሊቨርፑል ወደ ጃፓን በሚሄድበት የቅድመ ውድድር ዘመን ጉብኝትም መሄድ እንደማይፈልግ ነግሮኛል። ጥሩ የውድድር ዘመንም ብቻ ነው ማሳለፍ እንደሚፈልግና እንደሚያሳልፍም ያመን የነበረው። ሳንታንዴር ደርሰው ጀልባውን ይዘው ወደ እንግሊዝ መሄድ ነበረባቸው ዛሬ ሲልም ነው ሚጌል ጎንካልቨስ እየተናገረ የሚገኘው። ላሚን ያማል ሀሳቡን ሰጥቷል። ዜናውን ስሰማ ልክ እንደ ማንኛውም ሰው እጅግ በጣም ደነገጥኩኝ። ዲየጎ ዦታ ልዩ ተጫዋችና እውነተኛ ፕሮፌሽናል ነበር። ምንም እንኳን እኔ ከሱ ጋር አንድ ቡድን ባልሆንም በእግር ኳሱ ዓለም የቡድን ጓደኛው ድንገተኛ ሞት ለሁሉም ሰው ከባድ ነው። በእግር ኳስ ዓለም እንግዲህ ብንሆንም እንኳን ፉክክርና ባላንጣነት ቢኖርም አንድ ቤተሰብ ነን። በዲየጎና የደረሰው ነገር እግር ኳስ ተጫዋች መሆን ሰው መሆን ምን ማለት እንደሆነ የሚያውቅ ሁሉ ይረዳዋል። በሊቨርፑል ላሉት ቤተሰቦቹና ጓደኞቹ መጽናናትን እመኛለሁ። እናም በዚህ አስቸጋሪ ጊዜ ጥንካሬን እመኛለሁ። ከክለቦችና ከደጋፊዎችም ያየነው ውብ አብሮነት አንዳንድ ነገሮችም ከፉክክር የበለጠ አስፈላጊ መሆናቸውን ያረጋግጣል። እግር ኳስ ዛሬ ብሩህ ስብዕናን አጥቷል እና ሁላችንም እናፍቋለን። እነዚህ አሳዛኝ ሁኔታዎችም ሕይወትም ደካማ እንደሆነ ያስታውሰኛል። የምንወዳቸው ሰዎችን እንጠብቅ፣ እናም ሁልጊዜም ለሰዎች ደግ እንሁን፣ ምክንያቱም ነገ የሚፈጠረውን አናውቅምና ሲል ነው ላሚን ያማል ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ የ10 ቁጥር ማሊያን ለማታያስ ኩኛ ሰጥቶታል።
አዲሱ የማንቸስተር ዩናይትድ ፈራሚ ማታያስ ኩኛ በቀጣይ የማንቸስተር ዩናይትድ የ10 ቁጥር ማሊያ ተሰጥቶታል። የ10 ቁጥር ማሊያ ከዚህ በፊት እንግዲህ በማርከስ ራሽፎርድ ይለበስ እንደነበር ይታወስ ነው። አሁን ላይ ማርከስ ራሽፎርድ እንግዲህ በዚህ ክለብ የመቀጠሉ እድል በጣም ጠባብ ከመሆኑ ጋር በተያያዘ ማታያስ ኩኛ ይህንን ልብስ እንግዲህ ወይም ይህንን ቁጥር እንደሚለብስ ነው የተነገረው። ማርከስ ራሽፎርድ ማንቸስተር ዩናይትድን መልቀቅ እንደሚፈልግ ለክለቡ ማሳወቁም ተነግሯል። በተጨማሪም አንቶኒ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾና ታይለር ማላሺያም ክለቡን ለመልቀቅ ጥያቄ ማቅረባቸውን ጭምር የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ይህንን ተከትሎ ተጫዋቹ ዘግይቶም ወደ ክለቡ እንደሚመለሱ ፍቃድ እንደተሰጣቸው ነው የተነገረው። እኔ እንደማስበው ከሆነ ማንቸስተር ዩናይትዶች ማርከስ ራሽፎርድና አሌሃንድሮ ጋርናቾን በተመለከተ ነገሮችን ግልጽ ያደረጉ ይመስለኛል። ማርከስ ራሽፎርድን በ40 ሚሊዮን ፓውንድ ነው መሸጥ የሚፈልጉት። በፍጹም የውሰት ውል ጥያቄን መቀበል አይፈልጉም። በተጨማሪም አሌሃንድሮ ጋርናቾ ከ60 ሚሊዮን ፓውንድ ያነሰ የዝውውር ዋጋም ማግኘት አይፈልጉም። ባለፈው የጥር ተጫዋቾች የዝውውር መስኮት ናፖሊ ለጋርናቾ ዝውውር 50 ሚሊዮን ፓውንድ የዝውውር ጥያቄ ለማንቸስተር ዩናይትድ አቅርበው የጥያቄያቸው ተቀባይነት ሳያገኝ መቅረቱንም እንደምናስታውሰው ይታወቃል። እነዚህ ዝውውሮች በገበያው ላይ የሚለወጡ ነገሮች ካሉ የምናየው ይሆናል ብሏል። ቤን ጃኮብስ ነው በመረጃው ይህንን የተናገረው። ራሽፈርድ፣ አንቶኒ፣ ጋርናቾ፣ ታይለር ማላሺያ እና ጄደን ሳንቾ ግን ከማንቸስተር ዩናይትድ ለመልቀቅ እንደሚፈልጉ በግልጽ ማሳወቃቸውን የሚያሳዩ ሪፖርቶችን ነው ፋብሪዚዮ ሮማኖ ትላንትና ይፋ ያደረገው። እንግዲህ ማንቸስተር ዩናይትድም ሌሎች አማራጮችን ይመለከቱ ዘንድም ለ pre-season ወደ ልምምድ የሚመለሱበትን ጊዜ አራዝሞላቸዋል። ሌሎች ክለቦችን እንዲፈልጉ በማድረግም ነው። እንግዲህ በእነዚህ አምስት ተጫዋቾች በልምምድ ላይ መሳተፍ ባይችሉም አሁንም ግን የጂም፣ የሕክምና አገልግሎትና ሌሎች የክለብ መገልገያዎችን ማግኘት ግን ይችላሉ። ማንቸስተር ዩናይትድ ተጫዋቾቹ ክለቡን እንግዲህ የማያገኙ ከሆነ እጁን ዘርግቶ እንደሚቀበልም ጭምር ነው ክሪስ ዊለር መረጃውን እያጋራ የሚገኘው። ዩናይትድ ራሽፈርድ፣ ጋርናቾ፣ ሳንቾ፣ አንቶኒና ማሌሽያን ክለቡን ለመልቀቅም መጠየቃቸውን ቢያሳውቅም አንዳንድ ግን ተጫዋቾች በወኪሎቻቸው በኩል ይህ የክለቡ መረጃ የተሳሳተ እንደሆነና ሰኞ ዕለትም ወደ ካሪንግተን ለመመለስ በጣም ደስተኛ መሆናቸውን ይገልጻሉ። በተጨማሪም እነዚህ ተጫዋቾች ክለቡን ለመልቀቅም አለመጠየቃቸውን ወኪሎቻቸው እየገለጹ እንደሚገኝ ነው ዘ አትሌቲክ የተባለው የመረጃ ምንጭ ደግሞ እየገለጸም የሚገኘው። አርሰናልን የተመለከቱ መረጃዎችን ወደ እናንተ እናድርስ። አርሰናልና ሌሎች ክለቦች በዚህ ክረምት ኖኒ ማዱዌኬን ከቸልሲ የማስፈረም ፍላጎት እንዳላቸው ይገለጻል። እንግሊዛዊው አጥቂ 50 ሚሊዮን ፓውንድ ይገመታል ተብሎ ነው የሚታሰበው። ነገር ግን ለድርድር ዋጋው ይቀንሳል የሚል እምነት እንዳለ ጭምር ይነገራል። በተለይ አርሰናሎች ለቡካዮ ሳካም ተጠባባቂ የሚሆን ተጫዋች ለማምጣት ሙከራዎችን እያደረጉ ይገኛሉና ከሚመለከቷቸው ተጫዋቾች መካከል አንደኛው ኖኒ ማዱዌኬ እንደሆነ እየተገለጸ ይገኛል። በእርግጥ በሁለቱም ክንፎች የመጫወት አቅም እንዳለው የሚያሳዩ ሪፖርቶች በተደጋጋሚ ይወጣሉ። ተጫዋቹ ግን ስጋት እንዳለበት ነው የሚገለጸው። በተለይ የቡካዮ ሳካም ተጠባባቂ ሊሆን እንደሚችል ያምናል ተጫዋቹና ያንን ነገር ደግሞ እየወደደው እንዳልሆነ የሚያሳዩ ዘገባዎች ይወጣሉ። ነገር ግን አርሰናልና ሌሎች ክለቦችም ኖኒ ማዱዌኬን ለማስፈረም ሙከራዎችን ማድረጋቸውን እየቀጠሉ እንዳሉ ነው ዘገባዎች የጠቆሙት። ከሊያንድሮ ትሮሳርድ ስለ ኮንትራት ማራዘሚያ ንግግሮች በጣም በዝግታ እየሄዱ እንደሆነ እየተገለጸ ይገኛል። አርሰናል የሊያንድሮ ትሮሳርድን ከፍተኛ የ financial ፍላጎት ለማሟላት ፈቃደኛ አይደሉም። ይህንን ተከትሎ ከአርሰናል የመውጣት እድሉ ሰፊ ሊሆን እንደሚችል የሚያሳዩ ሪፖርቶች እየወጡ ነው። ሊያንድሮ ትሮሳርድ ከሳዑዲ አረቢያ ክለቦችና እንዲሁ ፌነርባቼም ውይይት ማድረጋቸው ጭምር እየተገለጸ ነው። በተለይ በዚህ ቦታ ላይ ደግሞ ሮድሪጎን ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረጉ ከመሆናቸው ጋር በተያያዘ በዚህ ቦታ ላይ ተጫዋቾችን መቀነስ ይኖርባቸዋል ተብሎ ይታሰባል። አሁን ላይ ጋብሪኤል ማርቲኔሊ ያለ፣ ከዛ በተጨማሪ ሊያንድሮ ትሮሳርድም እንዳለ ይታወቃልና ሮድሪጎ በዚህ ቦታ ላይ ሊመጣ ስለሆነ ከሁለት አንዳቸው ሊለቁ እንደሚችሉ ይታመናል። ትሮሳርድም እንዲሁ ቢሆን በሳዑዲ ክለቦችና በፌነርባቼ ይፈለጋል። ከዛ በተጨማሪ ጋብሪኤል ማርቲኔሊም በባየር ሙኒክና በሌሎች የአውሮፓ ክለቦች እንዲሁ በሳዑዲ ክለቦችም ጭምር በአልናስር በደንብ የሚፈለግ አይነት ተጫዋች እንደሆነ ይታወቃልና space ኦችን ለመፍጠር ወይም ደግሞ ተጫዋቾችን ለመቀነስ ሙከራዎችን ሊያደርጉ ይችላሉ። የትሮሳርድ የኮንትራት ማራዘሚያ ንግግር ደግሞ በጣም እየዘገየ ከመሆኑ ጋር በተያያዘ ምናልባት አርሰናሎች ይህንን ተጫዋች ኮንትራቱን ላያራዝሙለት የሚችሉበት እድል ይኖራል ተብሎ ነው የሚታሰበው። ሮድሪጎ 85 ሚሊዮን ፓውንድ የተገመተ ሲሆን የስፔን ሪፖርቶች እንደሚጠቁሙት ከሆነ ሪያል ማድሪድ ብራዚላዊው ተስማሚ የሆነ ጥያቄ ከቀረበለት መልቀቅ ይፈቀድለታል የሚል መረጃን እያወጡ ይገኛሉ። የቸልሲው ኖኒ ማዱዌኬ ዝቅተኛ ዋጋ ያለው አማራጭ ሊሆን ይችላል።
እናም አርሰናል በኬፓ አሪዛባላጋ ፊርማ ወቅትም ስለ ኖኒ ማዱዌኬ ሁኔታም ጠይቀው እንደነበር የሚያሳዩ ሪፖርቶች ነው እየተገለጸ እንደሚገኝ ዘገባዎች እያሳዩ የሚገኙት። ሮድሪጎ ግን አሁን ላይ እንግዲህ በአርሰናል በጣም በትልቁ ስሙ እየተነሳ የሚገኝ ተጫዋች ነው። በተለይ በዓለም ክለቦች ዋንጫ ደግሞ ሪያል ማድሪዶች ለዚህ ተጫዋች እድሎችን እየሰጡት አይገኝም። በመጀመሪያው በአልሂላሉ ጨዋታ የተሻሉ ደቂቃዎችን ተጫውቶ ነበር። ነገር ግን ባለፉት ሶስት ጨዋታዎች ላይ ግን ማግኘት የቻለው 23 ደቂቃዎችን ብቻ ነው። በሁለቱ ጨዋታዎች አንድም ደቂቃ መጫወት አልቻለም። በአንዱ ጨዋታ ብቻ ነው ይህንንም ማግኘት የቻለውና እንግዲህ ከሪያል ማድሪድ ለመውጣት የሚያስብበት ጊዜ እንደሆነ እየተገለጸ ይገኛል። የሻቪ አሎንዞ አጨዋወትም በሁለት አጥቂዎች የመጫወት ባህሪ እንዳለው ነው የሚነገረው ሻቪ አሎንዞ። ለዚህ ደግሞ ተስማሚዎቹ ቪኒ ጁኒየር እና ከዛ በተጨማሪ ኪሊያን ምባፔ እንደሆኑ ይገመታል። ኪሊያን ምባፔ እንኳን በሌለባቸው ጨዋታዎች ላይ ሰሞኑ እንደተመለከትነው ጎንዛሎ ጋርሲያ ነው ሲጠቀም የነበረውና ሮድሪጎ የመሰለፍ እድሉ በጣም ጠባብ እንደሆነ እየተነገረ ነው። የሪቨር ፕሌቱ ተጫዋች ደግሞ ፍራንኮ ማስታንቱኖ ሲመጣ ደግሞ የመሰለፍ እድሉ እጅጉን እየተመናመነ እንደሚመጣበት ይታመናል። አርሰናል የዚህ ተጫዋች ቀንደኛ ፈላጊ ነውና አሁንም በትልቁ ሊመለከቱት እንደሚችሉ የሚያሳዩ ሪፖርቶች እየወጡ ነው የሚገኙት። ሌላኛው አርሰናል የኒውካስል ዩናይትዱ አንቶኒ ጎርደንንም ከአርሰናል ምርጫዎች አንደኛው እንደሆነ የሚያሳዩ ሪፖርቶች እየወጡም ይገኛሉ። አርሰናል አንቶኒ ጎርደንን ለማስፈረምም ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ የሚያሳዩ ሪፖርቶች ያሳያሉ። ነገር ግን ሁለቱንም ተጫዋቾች በአንድ የዝውውር መስኮት ለማምጣት እንቅስቃሴዎችን አያደርጉም። ሮድሪጎን ነው ቅድሚያ ለማስፈረም ሙከራዎችን የሚያደርጉት። ካልሆነ ግን አንቶኒ ጎርደንንም እንደሚመለከቱ ጭምር የሚያሳዩ ሪፖርቶች እየሰማን እንገኛለን። ለቤንጃሚን ሼስኮ የተስማሙበትን ክፍያ በተመለከተ በአርሰናልና በላይፕዚሽ መካከል የተደረገ ድርድር መጨረሻ ላይ እንደደረሰ የተለያዩ መረጃዎች እየወጡ ይገኛሉ። አርሰናል ለቤንጃሚን ሼስኮ ዝውውር እስካሁን የዝውውር ጥያቄ አላቀረበም። አርሰናል 60 ሚሊዮን ፓውንድ ትክክለኛ ዋጋ ነው ብሎ ያምናል። ላይፕዚሽ ደግሞ 70 ሚሊዮን ፓውንድ በላይ ይገባዋል የሚል አይነት ሀሳብ ነው ያላቸው። የግል ውል ከተጫዋቹ ጋር አስቀድመው ተስማምተዋል አርሰናሎች። ያ ነገር ጭንቅ አይሆንባቸውም ወይም የተጫዋቹን የማሳመንና ከተጫዋቹ ጋር የጥቅማ ጥቅም ጉዳይ ጭንቅ አይሆንባቸውም። ከተጫዋቹ ጋር አስቀድመው ተስማምተዋል። ላይፕዚሽ አርሰናል ቤንጃሚን ሼስኮን እንደሚያስፈልጋቸውና የመደራደር አቅማቸው በገንዘብ ደካማ እንደሆነ ያውቃል። ቢሆንም ግን አርሰናል ለቤንጃሚን ሼስኮ ጥሩ ነገር እንደሚያቀርቡለት እርግጠኞች እንደሆኑ ጭምር ነው መረጃዎቹ እያሳዩ የሚገኙት። አርሰናል ወደ ሲንጋፖር ተጉዘው ከሚያደርጉት የቅድመ ውድድር ዘመን ዝግጅት በፊት እንደሚያስፈርሙ ተስፋ አድርገዋል። የአጥቂ መስመር ተጫዋች በተለይ እንደሚያስፈርሙ በጣም እርግጠኞች ናቸው ወደ ሲንጋፖር ከማቅናታቸው በፊትና ያንንም ነገር ማድረግ እንደሚፈልጉ እየተገለጸ ይገኛል። በተለይ በቱራቸው ላይ ወይም ደግሞ በጉዟቸው ላይ እዛ በሚቆዩበት ጊዜም ቡድኑን በደንብ ለማዋሃድ ሚኬል አርቴታ ቀድሞ ተጫዋቾችን ለማምጣት ሙከራዎችን እንደሚያደርግ ነው እየተገለጸ የሚገኘው። በአጥቂ መስመር ላይ ተጫዋቾችንም ቀድሞ ለማስፈረም በትልቁ እየተንቀሳቀሰ ይገኛል። ቶማስ ፓርቴ ክስ እንደተመሰረተበት ተገልጿል። ጋናዊው የቀድሞው የአርሰናል የመሀል ሜዳ ተጫዋች የሆነው ቶማስ ፓርቴ ጋናዊው የቀድሞው የአርሰናል የመሀል ሜዳ ተጫዋች ቶማስ ፓርቴ እንግዲህ ሴቶች ላይ ባደረሰው ነገር ነው ክስ እንደተመሰረተበት የገለጸው። ተጫዋቹ አምስት እንግዲህ እንደዚህ አይነት ትንኮሳዎችን ማድረሱን የሚያሳዩ ዘገባዎች እየጠቆሙበት ይገኛሉ። እንግዲህ ክስ እንደተመሰረተበትም ተነግሯል። ፓርቴ የቀረበበት ክስም ሶስት የተለያዩ ሴቶችም ሪፖርት ያደረጉት በ2021 በ2022 መካከል በተፈጠረ ክስተት መሆኑ ነው የተነገረው። ተጫዋቹ ከ2022 ጀምሮ ምርመራ ላይ እንደነበር ሲገለጽ ውሉ እስኪጠናቀቅም ለአርሰናል መጫወቱን እንደቀጠለ ተዘግቧል። በቅርቡ ከአርሰናል ጋር የተለያየው ቶማስ ፓርቴ በቀጣይ ነሐሴ ወር ደግሞ ፍርድ ቤት እንደሚቀርብ ነው እየተነገረ የሚገኘው። ተጫዋቹ ጥፋተኛ ሆኖ ከተገኘም እስከ 25 ዓመት እስራትም ሊጠብቀው እንደሚችል የሚያሳዩ ሪፖርቶች ናቸው እየወጡም የሚገኙ። ቶማስ ፓርቴ እንዲከሰስም ፈቅደናል ብሏል ፖሊስ። የእንግሊዝ የሕግ አካል የሆነው ሲፒኤስ የቶማስ ፓርቴን ጉዳይ ከመረመረ በኋላ ተጫዋቹ ክስ እንዲመሰረትበትም መፍቀዱን የተናገረው። በእንግሊዝ ፖሊስና በሌሎች የሕግ አካላት የመረመሯቸው የወንጀል ጉዳዮች ላይ ወደ ክስ የሚወስድ ገለልተኛ ተቋም መሆኑን የሚገለጸው ይህ ተቋም የሕግ ተቋሙ ከዚህ በፊትም ከሜትሮፖሊታን ፖሊስ የተከለከለን ማስረጃ እየገመገመ መሆኑን ገልጾ ነበር። አሁን ላይ ሲፒኤስ የምርመራ ማስረጃውን በጥንቃቄ ከመረመረ በኋላ ቶማስ ፓርቴ በእንደዚህ አይነት ጉዳይ ላይ እንዲመሰረትበት ክስም ማድረጋቸውን የተነገረው ምርመራውን የመሩት ፖሊስ ኃላፊው በበኩላቸው በሰጡት አስተያየትም ትኩረታችን ወደፊት መጥተው ጉዳያቸውን የተናገሩት ሴቶችን መርዳት ነው ሲልም ጭምር ነው የተናገረው። ጠበቃው ግን የቶማስ ፓርቴን ክሱን አይቀበለውም ሲል አስተባብሎታል። የቀረበበት ቶማስ ፓርቴ ክሱን እንግዲህ ውድቅ እንዳደረገ ነው የህግ ጠበቃው የተናገረው። ቶማስ ፓርቴ ክሱን ውድቅ አድርጎታል ያሉት ጠበቃው በ3 ዓመቱ ምርመራ ከፖሊስና ከአቃቢ ሕግ ጋር ተባብሮም ሰርቷል ብለዋል። አሁን ላይ ቶማስ ፓርቴ በመጨረሻ ስሙን ለማንጻትም እድሉን በደስታ ይቀበላል ብሏል ጠበቃው። አክለውም እየተካሄደ በሚገኘው የሕግ ሂደት ምክንያትም ደንበኛ የተጨማሪ አስተያየት መስጠት አይችልም ሲልም ጭምር ነው የቶማስ ፓርቴ ወኪል ሀሳቡን የተናገረው። ቸልሲን የተመለከተ መረጃን እናንሳ። ቸልሲ ከፍተኛ የገንዘብ ቅጣት ተጥሎበታል። የአውሮፓ እግር ኳስ ማህበር የ Financial Fair Play ሕጉን አላከበሩም ባላቸው ክለቦች ላይ የቅጣት ውሳኔ ማስተላለፉን አስታውቋል። ቸልሲ ቅጣት ከጣለባቸው ክለቦች መካከል አንደኛው ሲሆን 20 ሚሊዮን ዩሮ ቅጣት እንዲከፍልም ተወስኖበታል። በድጋሚ ሕጉን የሚጥሱ ከሆነ 60 ሚሊዮን ዩሮ እንደሚቀጡ ማስጠንቀቂያ እንደተሰጣቸው ነው የተጠቆመው። በተጨማሪም ኦሎምፒክ ሊዮን 12.5 ሚሊዮን ዩሮ መቀጣታቸውም እንዲሁ ይነገራል። በሌላ በኩል ሕጉን ጥሰዋል የተባሉት ባርሴሎና 15 ሚሊዮን ዩሮ እንዲሁም አስቶን ቪላ 5 ሚሊዮን ዩሮ ቅጣት እንደጣለባቸው ነው የተገለጸው። አጨዋወቴ ልክ እንደ ሊዮኔል ሜሲ ነው ብለዋል ኤስቴቫኦ ዊሊያን። የወደፊቱ የቼልሲ የፊት መስመር ተጫዋች ኤስቴቫኦ ዊሊያን የአጨዋወት ዘይቤው ከሊዮኔል ሜሲ ጋር እንደሚመሳሰል ነው የገለጸው። ከፓልሜራስ ጋር እንግዲህ እየተጫወተ ይገኛል። አሁን ላይ ተጫዋች አጨዋወቴ ከሊዮኔል ሜሲ ጋር ተመሳሳይ ሆኖ ነው የምመለከተው ሲልም ይናገራል። ለወደፊት 34 ሚሊዮን ዩሮ በማውጣት ሰማያዊዎቹ እንግዲህ እንዳስፈረሙት የሚታወቅ ጉዳይ እንደሆነ ይታወቃልና ለወደፊት ህልሙ ያነሳው ተጫዋቹ ከዓለም ዋንጫ ቀጥሎ ሁለተኛ ህልሜ ባሎን ዶርን ማሸነፍ ነው ሲልም ይናገራል። ሰማያዊዎቹ 34 ሚሊዮን ዩሮ በማውጣት ያስፈረሙት ኤስቴቫኦ ዊሊያን ከክለቦች የዓለም ዋንጫ በኋላ ቡድኑን ይቀላቀላል ተብሎ ነው የሚታሰበው። ቸልሲ፣ ኒውካስል ዩናይትድ እና ማንቸስተር ዩናይትድ በመሐመድ ኩዱስ ላይ ፍላጎት እንዳላቸው እየተነገረ ነው። ዌስትሃም ዩናይትዶች 60 ሚሊዮን ፓውንድ ይፈልጋሉ። ቶትንሃም ሆትስፐርስ 50 ሚሊዮን እና ደግሞ 5 ሚሊዮን add-ons ኦችንም እንግዲህ በ5 ዓመታት የሚከፈል ጥያቄ ማቅረባቸውን የሚያሳዩ ሪፖርቶች ዘጋርዲያን እያወጣም ይገኛል። ተጫዋቹ በተለይ ከአያክስ አምስተርዳም ከመጣ በኋላ በጣም ጥሩ ጊዜያቶችን አሳልፏል። ከዛ በተጨማሪ በአያክስም እያለ በጣም ጥሩ ተጫዋች እንደነበር የምናስታውሰው ነው። ነገር ግን በዚህ የውድድር ዓመት ጥሩ ነገሮችን ማሳየት አልቻለም። ነገር ግን በትልልቆቹ ክለቦች አሁንም እየተፈለገ የሚገኝ ተጫዋች እንደሆነ ይታወቃል። ቸልሲ ኖኒ ማዱዌኬን ከ50 ሚሊዮን ፓውንድ በታች የሚለቀው አይመስልም። በዚህ ዋጋ ከወጣ ደግሞ መሐመድ ኩዱስ 60 ሚሊዮን ፓውንድ ስለሆነ 10 ሚሊዮን ፓውንድ ጨምሮ መሐመድ ኩዱስን የኖኒ ማዱዌኬ ምትክ አድርጎ ለማስፈረም እቅድ አላቸው። ማዱዌኬ ካልተሸጠ ግን መሐመድ ኩዱስ የሚፈረምበት እድል ጠባብ እንደሆነ ነው በቸልሲ ቤት የተነገረው። ማንቸስተር ሲቲን እንመልከት። ካይል ዎከር በርንሌን ለመቀላቀል ተቃረበ። እንግሊዛዊው የፊት መስመር ተጫዋች የሆነው ካይል ዎከር አዲስ አዳጊውን በርንሌ ለመቀላቀል ከጫፍ መድረሱ ተነግሯል። በርንሌ የ35 ዓመቱን ተጫዋች ካይል ዎከርን በቋሚነት ለማስፈረም የጤና ምርመራውን ለማድረግም መዘጋጀታቸው ነው የተነገረው። ተጫዋቹ በበርንሌ የ2 ዓመታት ኮንትራት ይፈርማል ተብሎ ሲጠበቅ፣ በርንሌ በበኩሉ ለቡድኑ የረጅም ጊዜ ልምድም ባለቤት ተጫዋችን ያገኛል። ካይል ዎከር በቶተንሃም ቆይታው ከአሁኑ የበርንሌ አሰልጣኝ ስኮት ፓርከር ጋር ለ2 ዓመታት ተጫውተዋል። ማንቸስተር ሲቲ በበኩሉ በሚቀጥለው ዓመት ውሉን ከሚጠናቀቀው ተጫዋች ዝውውርም 5 ሚሊዮን ፓውንድ እንደሚያገኙም እየተነገረ ይገኛል። ማንቸስተር ሲቲ በኢንተር ሚላኑ 25 ሚሊዮን ዩሮ ውል ማፍረሻ ያለውን ደንዝል ደምፍሪስ ላይም ፍላጎት እንዳላቸው እየተገለጸ ይገኛል። በዛ ቦታ ላይ እንግዲህ አሁን ላይ ሁነኛ የምንለው አይነት ተጫዋች የላቸውም። ማታያስ ኑኔስን አሁን ላይ እየተጠቀሙ እንደሚገኙ ይገለጻል። ከዛ በተጨማሪ ግን ሁነኛ የምንለው የቀኝ ተመላላሽ የተከላካይ ስፍራ ተጫዋች እንደሌላቸው ነው የሚገለጸውና የኢንተር ሚላኑን ደንዘል ደምፍሪስን በማስፈረም በዛ ቦታ ላይ ትልቅ ማጠናከሪያዎችን ማድረግ እንደሚፈልጉ እየተገለጸ ነው የሚገኘው ማንቸስተር ሲቲዎች። የባርሴሎናን ጉዳይ እናንሳ። የኒኮ ዊሊያምስ የባርሴሎና ዝውውር ለምንድን ነው የቀረው የሚሉ ጥያቄዎች ይነሳሉ። ባርሴሎና ስፔናዊውን የፊት መስመር ተጫዋች ኒኮ ዊሊያምስን ለማስፈረም ከጫፍ ደርሰው በግልም ከስምምነት ደርሰው ነበር። ይሁን እንጂ ኒኮ ዊሊያምስ ትላንትና እንግዲህ በአትሌቲክ ቢልባኦ ለ10 ዓመታት ለመቆየት ውሉን ማራዘሙንም ይፋ አድርጓል። ኒኮ ዊሊያምስ ባርሴሎና ባለበት የፋይናንስ ችግር ምክንያትም ማስመዝገብ ካልቻለ ክለቡን መልቀቅ የሚያስችለውን አንቀጽ በውሉ እንዲካተት መጠየቁ ተገልጿል። ባርሴሎና በበኩሉ ኒኮ ዊሊያምስ የጠየቀውን የመልቀቅ መብትም አንቀጽ ጥያቄውን ውድቅ ማድረጉን የተገለጸው የኒኮ ዊሊያምስ ተወካዮችም ተጫዋቹ ከላሊጋው የመጀመሪያ ጨዋታ ጀምሮ እንደሚመዘገብ ማረጋገጫ ፈልገው እንደነበር ነው የተገለጸው። የኒኮ ዊሊያምስ በአትሌቲክ ቢልባኦ ከፍተኛ ውል ማፍረሻ ያለው ውልም እንግዲህ መፈረሙ ዜና ከተጫዋቹ ጋር የተጫወቱ የባርሴሎና ተጫዋቾችን ማስደንገጡን የተነገረው። በተጨማሪም የባርሴሎና ኃላፊዎችም የተጫዋቹን ውል ማራዘም ውሳኔ ከማህበራዊ ሚዲያ መስማታቸውን ጭምር የሚያሳዩ ዘገባዎች ናቸው የወጡትና በጣም መደናገጣቸውን ጭምር የሚያሳዩ ዘገባዎች ናቸው የተመለከተ።
ሪያል ማድሪድን ደግሞ እንመልከት። አርሰናል በሚቀጥለው season ሮድሪጎ ጎይሽን በአርቴታ ፕሮጀክት ከቡካዮ ሳካ ጎን እንዲሆንም ይፈልጋሉ። ከሮድሪጎ ጎይሽ ተወካዮች ጋር ከውድድር ዘመኑ መጠናቀቅ ጀምሮ ግንኙነቶች ተጀምረው እንደነበር የሚያሳዩ ሪፖርቶች ወጥተዋል። ሪያል ማድሪድን የሚለቅ ከሆነ አርሰናል ከ90 ሚሊዮን ዩሮ ያለፈ ይፋዊ ጥያቄ አቅርቦ ከተጫዋቹ የዚህኛው ክረምት ዝውውር መስኮትም ውዱ ፈራሚያቸው እንዲሆንም ዝግጁ እንደሆኑ ጭምር እየተገለጸ ነው የሚገኘው። ስለ ሮድሪጎ የወደፊት እጣ ፈንታ ብዙ ሚዲያዎች የራሳቸውን መላምት ቢናገሩም የሪያል ማድሪድ የቅርብ ምንጮች ግን ተጫዋቹን እንፈልገዋለን ብሎ የማድሪድ ጥያቄን ያቀረበ ምንም አይነት ክለብ አለመኖሩንና ወደ አርሰናል ሊያቀና እንደሚችል የሚገልጹ ወሬዎች ቢኖሩም እውነታው ግን አርሰናልም ቢሆን ከሪያል ማድሪድ ጋር ምንም አይነት ንግግር እንዳልጀመረ ነው የሚናገሩት። ከዚህ ጋር በተያያዘም የሮድሪጎ ሁኔታ አሁንም ስሜታዊ ነው። ሪያል ማድሪድ በበኩሉ በቡድኑ መቆየት የሚፈልግ የትኛውም ተጫዋች እንግዲህ መቆየት የማይፈልግ የትኛውም ተጫዋች እንግዲህ እንደሚለቅም አስረግጦ ተናግሯል። በተጨማሪም ሮድሪጎን በተመለከተ የሚመጡ ጥያቄዎች ገንዘባቸው ጥሩ ከሆነም ዝውውሩን ለመፈጸም ዝግጁ ይሆናሉ። ነገር ግን እስካሁን ሮድሪጎን እንፈልገዋለን በማለት official ጥያቄን ያቀረበ አንድም ክለብ እንደሌለ ነው ማርካ የተባለው የመረጃ ምንጭ የገለጸው። ጎንዛሎ ጋርሲያ እና ሪያል ማድሪድ ከዓለም ክለቦች ዋንጫ ውድድር መጠናቀቅ በኋላ ስለ ወደፊቱ ሁኔታ ውይይት ያደርጋሉ። ይህ እንደተጠበቀ ሆኖ የኤንድሪክ እና የሮድሪጎ ጎይሽም የወደፊት እጣ ፈንታ ላይ የሚፈጥረው ነገር በተጫዋቹ የወደፊት ውሳኔ ላይ ተጽዕኖ ሊያሳደር እንደሚችል ጭምር ነው እየተገለጸም የሚገኘው። እንደ ዲያሪዮ አስ ዘገባ ከሆነ አርሰናል በዚህ ክረምት ሮድሪጎን ለማስፈረም ትልቅ የ financial ጥረትም ለማድረግ ፍቃደኛ ነው። እናም የሪያል ማድሪድ ግራ መስመር አጥቂ ከ90 ሚሊዮን ዩሮ በላይም ለማቅረብ ተዘጋጅተዋል። አርሰናል በክለቡ የቅርብ ጊዜ ታሪክ ውስጥም እጅግ ወሳኝ ለሆነው ክረምትም እየተዘጋጀ ነው። ማርቲን ዙቢሜንዲ እና ኬፓ አሪዛባላጋ የግላቸው ያደረጉት አርሰናሎች አሁን ላይ የአጥቂ ክፍላቸውን ለማጠናከርም ጠጠር ያለ ገንዘብ ለማውጣትም በዝግጅት ላይ ናቸው። በአጥቂ ዝርዝር ላይ የቤንጃሚን ሼስኮና የቪክተር ዮኬሬሽ ሁኔታ ቅድሚያ የሚሰጠው ቢሆንም የሰሜን ለንደን ነዋሪዎች ግን አይናቸውን በሮድሪጎ ላይ መጣላቸውን አላቆሙም። አርሰናል ብራዚላዊውን ኮከብ ማርቲኔሊን በመተካት የግራ መስመር በኩል አዲስ የሚኬል አርቴታ የማጥቃት ፕሮጀክትም እንዲሆንም ይፈልጋሉ ሮድሪጎን በማምጣት። ሮድሪጎ ሙሉ ትኩረቱን እንዲይዝም ከዓለም ክለቦች ዋንጫ መጠናቀቅ በኋላ በፊት ውድድር ድርድሮችን ሙሉ በሙሉ እንዲያቆሙ ጠይቋል። ስለዚህም ንግግሮች እስከ ነሐሴ ድረስም አይቀጥሉም። እናም ውድድሩ ካለቀ በኋላ በሻቪ አሎንዞና በተጫዋቹ መካከል የወደፊት ሕይወቱን ግልጽ ለማድረግ ውይይት ይካሄዳል ተብሎ ነው የሚጠበቀው። ሻቪ አሎንዞ በፕሮጀክቱ ላይ ሮድሪጎ ከሌለም ተጫዋቹ ቀጣዩን መዳረሻውን ይወስናል። ይህም ደግሞ በአጭሩ በክለቡ ይለቃል ማለት ነው። እስከዚያው ድረስ ግን አርሰናል እንደ ሮድሪጎ ላሉ አዳዲስ ተጫዋቾች ወይም ደግሞ ቦታውን ክፍት ለማድረግም በዚህ ክረምት በርካታ ክለቡን የሚለቁ ተጫዋቾችን በማዘጋጀት ቤቱን ነጻ አድርገውም ለመጠባበቅም እቅድ እንዳላቸው ጭምር ነው ዲያሪዮ አስ መረጃውን ያጋራው። ዩቬንቱስ በይፋ ተጫዋች አስፈርሟል። የሴሪኤው ክለብ ዩቬንቱስ ካናዳዊውን የፊት መስመር ተጫዋች ጆናታን ዴቪድን በ5 ዓመታት ኮንትራት ማስፈረማቸውን በይፋ አስታውቀዋል። ዩቬንቱስ ተጫዋቹን በነፃ ዝውውር በመጀመሪያው የክረምቱ ፈራሚ በማድረግም ወደ ስብስባቸው ቀላቅለውታል። ተጫዋቹ በዩቬንቱስ ቤት ዓመታዊ 6 ሚሊዮን ዩሮ እና ጉርሻ 2 ሚሊዮን ዩሮም ክፍያ እንደሚያገኝ ነው የተዘገበው። ጆናታን ዴቪድ ባለፈው ዓመትም ለሊል ባደረጋቸው 49 ጨዋታዎች 25 ጎሎችን አስቆጥሮ 12 ለግብ የሆኑ ኳሶችን አመቻችቶ እንዳቀበለ የምናስታውሰው ጉዳይ ነው። ተጫዋቹ ግን በአውሮፓ በጣም በትልልቅ በሚባሉ ክለቦች ጭምር የሚፈለግ አይነት ተጫዋች ነበር። ማንቸስተር ዩናይትድ ከዚህ ተጫዋች ጋር ስሙ ይነሳ ነበር። ባርሴሎና የሮበርት ሌቫንዶስኪ ተተኪ አድርገው ከሚመለከቷቸው ተጫዋቾች መካከል አንደኛው አድርጎት ነበር። እንዲሁ ሊቨርፑል፣ ቸልሲ፣ አርሰናልም ቢሆን በተለይ ደግሞ ተጫዋቹ በነፃ ዝውውር መገኘቱን ተከትሎ በርከት ያሉ ክለቦች የዚህ ተጫዋች ላይ ፍላጎት እንደነበራቸው የሚያሳዩ ሪፖርቶች ሲወጡ እንደነበር እናስታውሳለን። ነገር ግን መዳረሻውን የጣሊያኑ ክለብ የቱሪኑን ክለብ ዩቬንቱስን ማድረጉ ነው መረጃዎች እያሳዩ የሚገኙት። በቀጣይ በጣሊያኑ ክለብ ደግሞ የሚለቁ የአጥቂ መስመር ተጫዋቾች ይኖራሉ ተብሎ ይታሰባል። ለምሳሌ ዱሻን ቭላሆቪች አሁን ላይ ከዚህ ክለብ ሊለቅ የሚችልበት እድልን እያሰፋ ይገኛል። ሌሎች አጥቂዎች መምጣታቸውን ተከትሎ ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ እንደነበር የሚያሳዩ ዘገባዎች ይወጣሉ። ስለዚህም በቀጣይ ዱሻን ቭላሆቪች ወዴት እንደሚያመራ የሚታይ ነው የሚሆነው። ነገር ግን የጆናታን ዴቪድ ፊርማ ግን በዩቬንቱስ ቤት በይፋ የተረጋገጠ የዝውውር መረጃ መሆኑ ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።